ካራዎች ብሎ የሚጠሩን ማለት ነው። በጣም እኮ ቀላል ነገር፣ ምንም ውስብስብ ነገር እኮ የለውም። እኛ የከበረው ስጋ ነው፣ ያከበረው ያ የተዋህደው ቃል ነው። ቃልማ እከብር አይል ክቡር፣ እቀደስ አይል ቅዱስ፣ አምላክ እሆናለሁ አይ አምላክ ነው፣ ፈጣሪ ነው እሱ። ቃልን ስጋ በመዋሃዱ ምክንያት ያ ቃል አምላክነትም የባህሪ አምላክነትም የባህሪ ልጅነትንም አላጣም። የከበረው የእኛ ስጋ ነው፣ የተዋሃደው ስጋ ነው ያከበረው። ቅባቶች ምን ይላሉ? ቃል መጥቶ ስጋን ሲዋሃድ የባህሪ አምላክነቱን አጥቷል፣ miss አረገ። ከዛ በኋላ ግን ተመለሰለት። ያ የባህሪ ልጅነቱን የባህሪ አምላክነቱን በተዋህዶ አጥቶት ነበረ ቃል ግን ከዛ በኋላ ምን ሆነ? ግን ተመለሰለት። ይሄ የሚያምኑት ለማን ናቸው? ቅባቶች። ጸጋዎችስ ቃል ስጋን ተዋሃደ፣ አልተመለሰለትም። እንደውም የጸጋ ልጅ ሆኖ ቀረ። ይሄ ነው ማለት። አሁንስ ግልጽ ነው፣ ገብቷችኋል? አሁን እሺ፣ ይሄ ግልጽ ነው አይደል? እሺ፣ ለወደፊቱ ሌሎች በተለይ ቤተክርስቲያን ውስጥ እያደጉ ቤተክርስቲያን ውስጥ ያሉ ሰዎች ሆነው ቅባትና ጸጋ የሚያምን ሰው ምን ያክል ከባድ ነው አይታችኋል? ምን ያክል ኑፋቄ እንደሆነ። እግዚአብሔር ከእንደነዚህ አይነት የክደት ትምህርት ቸሩ መድኃኔዓለም ይጠብቃል። በጣም ከባድ የክደት ትምህርት ነው። ነገራችን የሚያስወግዝ ትምህርት ነው። በጣም ከባድ የክደት ትምህርት እንዴ! ቃል ስጋ ሲዋሃድ የባህሪያ ልጅነቱ የባህሪ አምላክነቱን አጣ። በጣም ከባድ። ቅባቶች እኮ እጥፍ አሉ ተመልሰው። አይ ተመለሰለት እኮ፣ የባህሪ አምላክነቱን አጥቶ ነበረ። የባህሪ አምላክነቱ ግን ተመለሰለት። ጸጋዎችስ አይ አልተመለሰለትም፣ የጸጋ ልጅ ሆኖ ቀረ ነው። ስለዚህ ሁለቱም ክህደት ተመለሰለት ስላሉ ቅባቶች ትክክል አይሆኑ። ማን ነው የሚያሳጣውና? ቃል መቼ ነው አምላክነቱን ያጣው? መቼም መቼም። የወልድ አምላክነት ማን ይነጥቀዋል? ቅድመ ተዋህዶ፣ ጊዜ ተዋህዶ፣ ከተዋህደውም በኋላ አምላክነቱን አላጣም። ስለዚህ ይህን ነገር በደንብ ልናውቀው ይገባል። ስለዚህ በደንብ በሚገባ እንድናውቀውና እንድንረዳው ለማገዝ ይህንን ትምህርት መማር አስፈላጊያችን ነው። እሺ፣ ይህንን ከተረዳን መቼ ተጀመረ ቅባትና ጸጋ የሚለው ራሱ መቼ ነው የተጀመረው የሚሉት ነገር ደግሞ እናያቸው። መቼ የተጀመረው? የዚህ ችግር ምንጮች የነበሩት መቼ ክፍለ ዘመን ነው ቅባትና ጸጋ የሚለው ነገር የተጀመረው? ስለዚህ በቤተክርስቲያን ውስጥ እንደዚህ አይነት ሰዎች ሲያጋጥሙን ከተዋህዶ ውጭ ያሉት በሙሉ ቅባቶችም ጸጋዎችም መናፍቃን ናቸው። አፋችን ሞልተን ይህ በደንብ ማወቅ አለባችሁ እንጂ ሁሌ እቺ ለቅዱሳን የጸጋ ስለት ይገባል አይገባም፣ የቅዱሳን ምልጃ ያስፈልግ አያስፈልግም፣ ጥምቀት አማናዊ ነው ብቻ እያልን እዚህ ላይ እየቆምን ሁሌ ለመናፍቃን በዚህ ብቻ በእነሱ በቀድር ቀዳዳ ሁሌ እየሄድን አይዘለቅም። ይህን አንድ ነገር ላሳውቃችሁ ብዬ ነው። ወደ መነሻዎቹ ላምጣላችሁ። እዚህ ምዕራፍ 8 ላይ በአጼ ፋሲል ዘመን የተደረገ ክርክርና የቅባትና የጸጋ ትምህርት ምንጭ ነው። በ17ኛው መቶ ክፍለ ዘመን መቼ ነው ችግሩ የተነሳው ማለት ነው? 17ኛው መቶ ክፍለ ዘመን ነው። በ17ኛው መቶ ክፍለ ዘመን አጼ ሱስንዮስ የተወሰኑ መኳንንቱ አጼ ሱስንዮስ እና የተወሰኑት መኳንንቱ የግራኝ ወገኖች አልገዛ ብለው ስላስቸገሯቸው፣ የግራኝ መሐመድ ማለት ነው፣ ስላስቸገሯቸው፣ ስለበረቱባቸውም እያመጹባቸው ማለት ነው። ችግሩን የሚፈጥሩትም በቱርክ መንግስት እየታገዙ ስለሆነ ወታደራዊ እርዳታ እንዲደረግላቸው ለመጠየቅ ወደ ሮም እና ወደ ፖርቹጋል ካቶሊክ ቤተክርስቲያን መንግስት ፊታቸውን አዞሩ፣ ማለት ጠየቁ። ማን? አጼ ሱስንዮስና የተወሰኑ መኳንንት። ለምን? የግራኝ ወገኖች አልገዛ ስላሏቸው እያመፁ፣ በማን እገዛ? በቱርክ ወታደራዊ እገዛ። መቼ? በ17ኛው መቶ ክፍለ ዘመን። ማነው ወታደራዊ እገዛ የጠየቁት? ሮምንና ፖርቹጋል፣ የሮምና ፖርቹጋል ካቶሊክ ቤተክርስቲያን። በዚህ ጥያቄ ከሮም የተሰጣቸው መልስ፣ ከሮም ካቶሊክ የተሰጠው መልስ ለአጼ ሱስንዮስ እናግዝሃለን፣ የግራኝ አልገዛም ያሉ እንዲገዙልህ ወታደራዊ እገዛ እናደርግልሃለን። አንድ አካል ሁለት ባህሪ ብለህ የምታምንና የምታሳምን ከሆነ ይቻላል የሚል ስለሆነ ሱስንዮስ ቀላል ነገር መስሎት ከህዝቡ ሳይማከር አዎንታዊ መልስ ይሰጣል። ማን? ሱስንዮስ። ምን ብለህ እመን አሉት ካቶሊኮቹ? አንድ አካል ሁለት ባህሪ ብለህ የምታምንና የምታሳምን ከሆነ ይቻላል። ጳጳስም እንዲላክለት በመጠየቁ አጼ ሱስንዮስ ማለት ነው፣ አልፎንሱ የሚባል ጳጳስ ከአስተርጓሚ ጋር ተልኮ ደንቀዝ ይገባል። ደንቀዝ ይገባል። አስተርጓሚዎቹም ስዲ ጳውሎስና ማዕልም ጴጥሮስ ይባላሉ። አስተርጓሚዎቹ ማን መጣ ማለት ነው? ጳጳስ። ከየት? ከሮም። ወደ ማን? ወደ ኢትዮጵያ። ማን በጠየቁ ጥያቄ መሰረት? አጼ ሱስንዮስ። ምን ብለህ የምታምን ከሆነ ነው የምንረዳህ አሉት። አንድ አካል ሁለት ባህሪ ብለህ የምታምን ከሆነ ብለው። ስለዚህ ጳጳስ ስለጠየቀ ማን የሚባል መጣ? አልፎንሱ የሚባል። አስተርጓሚዎችም አብሮ መጡ። እነማን የሚባሉት? ስዲ ጳውሎስና ማዕልም ጴጥሮስ ይባሉ ነበር። ከዚህ በኋላ አጼ ሱስንዮስ በድፍረት አበባ አበባ የመስከረም ሱስንዮስ ንጉሰ ሮም የሚል አዋጅ በማወጅ የካቶሊክ እምነት መቀበሉን ያረጋግጣል። አዋጅ አወጀ። ማን? ሱስንዮስ በይፋ ካቶሊክ ሆነ። አንድ አካል ምን ብሎ አመነ? ሁለት ባህሪ ብሎ። የመጣው ጳጳስ የመሪነቱን ስልጣን ተቀብሎ ስራ ይጀምራል። አልፎንሶ የተባለው። ይሁን እንጂ የሚቀበለውን ስላጣ 2 ብር ለቄስ 1 ብር ለዲያቆን እየሰጠ ክህነት ለመስጠት እንደተዘጋጀ ቢያስለፈልፍም አልሆነም፣ ቀራይም አላገኘም። እንግዲህ በዛ ሰዓት 2 ብር ማለት ስንት ብር እንደሆነ አስቡ። በ17ኛው መቶ ክፍለ ዘመን ቄስ መሆን ለሚፈልግ ሰው 2 ብር፣ ዲያቆን ለመሆን ለሚሆን ሰው 1 ብር ይሰጠዋል። እና ኑና ቅስና ተቀበሉ፣ ኑና ድቁና ተቀበሉ ይሉ ነበር። ማን ይህን የሚያደርገው? አልፎንሶ ሜንዴዝ። ማንም ግን አልመጣም። አይገርምም? ግን በዛን ጊዜ የነበሩት የእኛ ኦርቶዶክሳውያን ምዕመናን ተዋህዶች ካቶሊካዊ ጳጳስ መጥቶ ቄስ ለመሆን ለምትፈልጉ እኔ ቅስና ሰጣችኋለሁ፣ ካቶሊካዊ የሆነ ክህነት ማለት ነው። 2 ብር ለቄስ 1 ብር ለዲያቆን ስጣ ብሎ ምን ይላል መጽሐፉ ላይ? አልሆነም። ቀራቢም አላገኘም። የሚቀርበው እንኳን አላገኘም። ህዝቡም ለሱስንዮስ አዋጅ ስላልተንበረከከ ሱስንዮስ ከገዛ ህዝቡ ጋር በአስከፊ ጦርነት ከተዳማ በኋላ ተስፋ በመቁረጥ መንግስቱን ለልጁ ለፋሲል አስረክቦ ከዙፋኑ እንደወረደና ከጥቂት ጊዜ በኋላ እንዳረፈ ታሪኩ ያስረዳል። ሳይሳካለት ሱስንዮስ ቀረ። ከብዙ አንጻር ሲታይ ኦርቶዶክሳዊ ሃይማኖት በኢትዮጵያ የበቀለ እንጂ የተተከለ አይመስልም። አገር በቀል የሆነን የዛፍ ዘርም ከአገር ማጥፋት አይቻልም። ሲቆርጡትና ሲነቅሉት መልሶ ይተካል፣ እጥፍ ድርብ ሆኖ ይበቅላል። ይህን ነገር ግልጽ ለማድረግ የሚያግዘኝን አንድ ተረት ላቅርብ ይላሉ። ይህንን ተመልከቱት እናንተ። እኔ ያው ርዕሴ ሳልሆነ ሌላ ጊዜ ያቀርበዋል። ከፈለጋችሁና አንብቦ ችግር የለውም፣ ርዕሱ ትምህርት ስለሚሆነ። አንድ ሰው በቃሪያ ምግብ ሲበላ ያቃጠለውና የሚያቃጥለውን ቃሪያ ትኩሳት ለማብረድ ውሃ ስጡኝ ይላል። ሰውየውም ውሃ ተሰጥቶት ሲጠጣ ቃሪያው የበለጠ ያቃጥለዋል። ተርጓሚዎቹ ይህንን ሲተረጉሙ ሰውየው የቃሪያውን ትኩሳት ውሃ ሲጠጣ የባሰበት ቃሪያው ይህችማ ያደግንባት አይደለች ብሎ ነው ሲሉ ያራቅቁታል። እንግዲህ ሰውየው ቃሪያ ነው የበላው፣ አቃጠለው፣ ውሃ ስጡኝ አለ። ከዛ ምን አለች ቃሪያዋ ይባላል። ይህችማ ያደግንባት አይደለች እንዲህ አለች። አያችሁ ቃሪያው ራሱ ማቃጠሉን አልተውም አለ። ውሃውን ለመደዋ፣ ያደግኩበት አይደለ እንዲህ ብሎ። ይህን ነገር ግልጽ ለማድረግ ብሎ ተረት ያቀረበው ለዚህ ነው። ቤተ ክርስቲያንም መከራን የማትሰቀቀው ያደገችበት እንደሆነ አበው ይናገራሉ። በእርግጥ ልክ ነው። ሃይማኖትን እጅግ የሚጎዳት ልቅና ስድ ኑሮ እንጂ ፈተናና ጸዋትወ መከራ አለመሆኑን ከቤተ ክርስቲያን ሙሉ ታሪክ መረዳት ይቻላል። በነገራችን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን በጭራሽ አትፈርስም። ሊጎዳት የሚችለው ማን ነው? እኛ ነን። ምን አይነት ህይወት? ልቅና ስድ ኑሮ ስንኖር ነው። ከቁርባን ርቀን፣ ከጸሎት ርቀን፣ ከሚስጥራት ርቀን ስንሄድ እንጎዳታለን። በተረፈ ሰይፍ፣ መከራ፣ ስደት፣ ምናምን፣ እሳት፣ ቃጠሎ ምንም አያቃጥላት፣ አያጠፋትም። ሊጎዳት ይችላል፣ ግን አያጠፋትም። በሀገራችን ታሪክም ይህ ሁኔታ ብዙ ጊዜ ተደጋግሞ ታይቷል። ግራኝ መሐመድን ተመልከቱት፣ ዮዲት ጉዲትን ተመልከቷት። አሁን በዘመናችንም ቄሶች ይታረዳሉ በይፋ፣ ቤተክርስቲያን ይቃጠላል በይፋ። ይፋ ነው የምታዩት ሁሉ ነገር። ሁሉም በቀጣይ ሂደት ይታያል። የተያዘው ትረካ ዝክረ ነገር ስለሆነ ወደ ሱስንዮስ ዘመን ዝክረ ነገር የገባ ነው ከቅባትና ጸጋ እምነት ትንተና በመነሳት እንደሆነ ልብ ይሏል። ይህ ካልን ዘንድ ከዚያ ተከትሎ የሱስንዮስ ዘመን አልፎ በልጁ በአጼ ፋሲል ዘመን የሆነውን ክርክር እናስታውስ። ምን ሆነ? ሊቀመንበሩ ንጉሥ አጼ ፋሲል፣ የተዋህዶ አፈ ጉባኤ እጨጌ በትረ ጊዮርጊስ፣ በካቶሊክ ሚስዮናውያን በኩል ማን ነው? አልፎንሶ ሜንዴዝ። አሁን ክርክር መጣ። ጉባኤው ሊቀመንበር ማን ነው? አጼ ፋሲል። በተዋህዶ በኩል የሚሞግቱት አፈ ጉባኤ ማን ናቸው? እጨጌ በትረ ጊዮርጊስ፣ የእኛን ተዋህዶ ወክለው። በካቶሊክ ሚስዮናውያን በኩል ማን አለ? አልፎንሶ ሜንዴዝ። ከየት የመጣ ነው? ከካቶሊክ የመጣ አይደለ? ከሮም የመጣ፣ ለቄስ ሲሆን 2 ብር፣ ዲያቆን ለሚቀበል 1 ብር እሰጣለሁ እያለ አዋጅ ያስነገረ። ነገር ግን ማንም ከእሱ መጥቶ ከካቶሊካዊ ከዚህ ከአልፎንሶ ሜንዴዝ ክህነት የተቀበለ የለም። ጥያቄ አፈ ጉባኤው እጨጌ በትረ ጊዮርጊስ ለዚህ ካቶሊካዊ ሰው ጠየቁት እንዲህ ብለው፣ አፈ ጉባኤ በትረ ጊዮርጊስ አምላክ ሰው እንደሆነና በለበሰው ስጋ የእኛን ሞት በሞቱ በመደምሰስ ዓለምን እንዳዳነ ታምናለህ አታምንም? በማለት ጠየቁ። ማን? እጨጌ በትረ ጊዮርጊስ። ምንድን ናቸው እሳቸው? ተዋህዶ። መልስ ካቶሊካዊው አልፎንሶ ሜንዴዝ ምን ብሎ መለሰ? አላምንም። አታቸው አላምንም፣ የእግዚአብሔር ልጅ ሙቶ ዓለምን አዳነ የሚል ቃል የለም በማለት መለሰ። ከዚህ በለጠ ኑፋቄ አለ? በዚህ ጊዜ እጨጌ በትረ ጊዮርጊስ የመልስ መልስ በመስጠት መጎቷቸው። ሞተ ዘኢይቀርቦ ሕማመ ሞት በህላዌ መለኮቱ፣ በመለኮቱ ሞትና ሕመም የማይስማማው አምላክ ሞተ። ይልብህ ሀልሳ ሊቁ ቅዱስ ቄርሎስ፣ ዮሐንስ አፈወርቅም እንዲሁ ማለት። መልስ ካቶሊኩ እነሱ እንደኔ ተከራካሪዎች ስለሆኑ አልቀበልም አለ። እጨጌ በትረ ጊዮርጊስ የሊቃውንቱ ማስረጃ አልቀበልም በማለቱ ከመጽሐፍ ቅዱስ ሌላ ማስረጃ በመጥቀስ ያስረዱ ጀመር። እንዲህ ይላል፣ ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሳሃለነ በሞተ ወልዱ። እኛ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት አዳነን። ሮሜ 5:10። ምክንያቱም አባቶችን አልቀበልም ሲል ጥቅስ ጠቀሱለት እንዲህ የሚለውን ሮሜ 5:10ን፣ እኛ ለእግዚአብሔር ጠላቶቹ ስንሆን በልጁ ሞት አዳነን እኮ ይላል በማለት ሐዋርያው እንደተናገረው ዓለም የዳነው በሞተ ወልዱ እግዚአብሔር እንደሆነ ትቀበል ዓለም የዳነው በሞተ ወልዱ እንደሆነ ትቀበሉ አትቀበልም አሏቸው። በዚህ ጊዜ የካቶሊኩ ተከራካሪ አልፎንሶ ሜንዴዝ መልስ ባለማግኘቱ ዝም አለ። በተጨማሪም ሞተ በስጋ ወሐየ በመንፈስ፣ በስጋ ሞተ በመንፈስ ግን ሕያው ነው፣ አንደኛ ጴጥሮስ 3:19 የሚለውን ጥቅስ በቀጣይነት ስለጠቀሰበት አልፎንሶ ሜንዴዝ በማፈር ወደ ሌላ ጉንጭ አልፋ ጥያቄ እንደገባ ይነገራል። ያም ጥያቄ የሚከተለው ነው። አልፎንሱ የእግዚአብሔር ልጅ የእግዚአብሔር ፊቱ ወዴት ነው ብሎ ጠየቀ። አሁን ጥያቄው ይሄ ነው። አይታችኋል እንዴት መናፍቃን እንደሚያዞሩት። አልፎንሱ ነው የጠየቀው ይሄንን። አልፎንሱ ሜንዴዝ ምን ብሎ ጠየቀ? የእግዚአብሔር ፊቱ ወዴት ነው ብሎ ጠየቀ። ምንና ምን አገናኘው? መለሱለት እሳቸው እጨጌ በትረ ጊዮርጊስ ከተዋህዶ በጠራራ ፀሐይ መብራት በማብራት የዚህ መብራት ፊት ወዴት ነው ሲል ለጥያቄው የመልስ ጥያቄ ያቀርብለታል። በዚህ ጊዜ አልፎንሱ መልስ በማጣቱ አንደበቱ እንደተዘጋ ሲያይ እጨጌው ፊቱን ወደ አልፎንሱ መልሶ እንዲያውም እኔ ሌላ መልስ ልንገር፣ በቅዱስ መጽሐፍ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ፣ የእግዚአብሔር ፊት ክፉ ወደሚያደርጉት ነው፣ መዝሙር 33:16 ይልብሃል።
ይልብሃልሳ ብሎ በጥፊው ቃጣው ይባላል።
ከንፈራማ እንዴት አድርጎ ይቀራል? አሀ፣ እዛ ለካ እንትን አለ።
ይልህብሃልሳ አሉት። በፍትህ አደባባይ ቁም፣ ይህ ነገር ቁሞ ይህን ማድረግ ባይደገፍም ይላል። አሁን ይህንን ነገር በደንብ ላብራራላችሁና ከዛ ፊቱን አዞርላችኋለሁ። መጽሐፉን ካያችሁት ከዛ መልሱን ለመርዳት ብዙም ስለማይከብዳችሁ ማለት ነው። እሺ፣ ምንድነው ጉዳዩ የተከሰተው ማለት ነው? በ17ኛው መቶ ክፍለ ዘመን ነው። 17ኛው መቶ ክፍለ ዘመን የነበረው የኢትዮጵያው አጼ ሱስንዮስ ነው። አጼ ሱስንዮስና የተወሰኑት መኳንንቶቹ በዛ በአጼ ሱስንዮስ ዘመን 17ኛው መቶ ክፍለ ዘመን ላይ ግራኞች ሙስሊሞቹ ማለት ነው፣ አክራሪ ሙስሊሞቹ አልገዛ አሏቸው። እንደውም እያመጹባቸው። ይህንን እገዛ የሚያደርጉት የቱርክ ባለስልጣናት ነበሩ። የቱርክ መንግስት ነበር። የዚህን ጊዜ አጼ ሱስንዮስ ግራኞች አልታዘዝ እያሉብኝ ነው፣ እያመጹብን ነው፣ እባክን እርዳታ አድርግልን ብለው ለካቶሊክ ለሮም እና ለፖርቹጋል መንግስት ደብዳቤ ጻፉ። የዚህን ጊዜ ሮም ካቶሊክን ብላ መለሰች፣ ክርስቶስን አንድ አካል ሁለት ባህሪ ብለህ የምትቀበል ከሆነ በጦር ኃይል እናግዛለን አሉት። እሱም ነገሩ ቀላል መስሎት እሺ እቀበላለሁ አለ። እንደውም ጳጳስም ላኩ አለ። አልፎንሶ የሚባል ሰው ከካቶሊክ ጳጳስ መጣ ከነ አስተርጓሚ ሲዲ ጳውሎስና መዓለ ጴጥሮስ የተባሉ ተርጓሚዎች ጭምር አብሮ ተያይዘው ወደ ኢትዮጵያ መጡ። ይሄ አልፎንሶ ሜንዴዝ የተባለው ከካቶሊክ የመጣው የጦር እገዛ ተደረገለት ለሱስንዮስ። ሱስንዮስም በይፋ አበባ አበባ የመስከረም ሱስንዮስ ንጉሰ ሮም አለ። እኔ በይፋ ካቶሊክ ሆኛለሁ ብሎ ሱስንዮስ አወጀ። ብዙ ሰዎች ሰማዕትነትን ተቀበሉ። ካቶሊክ አንሆንም ብለው ብዙ ኦርቶዶክስ ተዋሕዶ እምነት ተከታዮችም ሰማዕትነትን ተቀበሉ። በሮም መንግስታት ጭፍጨፋ። ከዛ አልፎንሶ ሜንዴዝ ምን አደረገ? ከሮም የመጣው ካቶሊክ እኔ ቅስና ሰጣችኋለሁ፣ ካቶሊካዊ የሆነ ክህነት ጳጳስ ነኝ እኔ ልስጣችሁ አለ። ቄስ ለሚሆን 2 ብር፣ ዲያቆን ለሚሆን 1 ብር እሰጣለሁ አለ። እንግዲህ ማንም ሰሚ አጣ ማለት ነው። የዚህን ጊዜ ሱስንዮስ እንዳስበው ሳይሆን ቀረ። ህዝቡን ተቀባይነቱን አላገኘም። ተቃውሞ በዛበት። ልጁን ስልጣኑን ሱስንዮስ ለልጁ ለፋሲል ለአጼ ፋሲል አስረክቦ ከጥቂት ደቂቃ በኋላ፣ ከጥቂት ዓመታት በኋላ አረፈ። ማን? ሱስንዮስ። ከዚህ በኋላ አጼ ፋሲል ጉባኤ አደረገ። በዛ ሰዓት ፍርደ ገምድል አይደለም፣ ቅባት ናቸው ጸጋ ናቸው ምናምን ይሙት አይደለም። አያችሁ፣ በዛ ሰዓት እንኳን እንግዲህ አስቡት፣ እኛ ጋር አሁን እንኳን ይህ አይነት debate እንኳን የለም። መሰዳደብ ነው፣ ማስረጃ የለም፣ ምን የለም። ግን የሚገርማችሁ ምንፍቅና አይለቅም። ከዛ ምን አደረገ አጼ ፋሲል? ጉባኤ አዘጋጀ። ተዋህዶችንና ካቶሊኮቹ። ተዋህዶ ብላን የምታምነው አንድ አካል አንድ ባህሪ። አልፎንሶ ሜንዴዝ ከካቶሊክ የመጣው ብሎ ያምናል። አንድ አካል ሁለት ባህሪ። ስለዚህ በካቶሊክ በኩል፣ በኦርቶዶክስ በኩል እጨጌ በትረ ጊዮርጊስ፣ በካቶሊክ በኩል አልፎንሶ ሜንዴዝ ቁጭ አድርጎ አከራከራቸው። የጉባኤ መሪ ማን ነው? አጼ ፋሲል በ17ኛው መቶ ክፍለ ዘመን። ከዛ ክርክሩ ገጠመ፣ ይፋ ሆነ ማለት ነው። አሁን በደንብ ስሙ። ከዛ ምን አሉ? እጨጌ በትረ ጊዮርጊስ ለካቶሊኩ ጠየቁት። አሁን debate ተጀመረ ማለት ነው። ምን ብሎ ጠየቀ? አምላክ ሰው እንደሆነ በለበሰው ስጋ የእኛን ሞት በሞቱ በመደምሰስ ዓለምን እንዳዳነ ታምናለህ ወይስ አታምንም አሉት። ያው ምን ጥያቄ ነው? ግልጽ ጥያቄ አይደለም? የጥያቄ ይህ የሚጠይቁት ማን ናቸው? እጨጌ በትረ ጊዮርጊስ። ማንን? የካቶሊኩ ጳጳስ አልፎንሶ ሜንዴዝ። ይሄ ማለት በ17ኛው መቶ ክፍለ ዘመን ነው። አሁን የኦርቶዶክስ ቤተክርስቲያን እውነት ክርስቶስን አታውቅም ይባላል።
በትረ ጊዮርጊስ ይሄ ሁሉ ዓለም በዚህ መንገድ ሳይሰለጥን በፊት፣ ይሄ ስልክ፣ ዩቲዩብ ምናምን ምንፍቅና በሌለበት ዘመን፣ በዛ ዘመን ላይ ሆነው ወልደ እግዚአብሔር ሕያው ወልደ ማርያም ስግው የሆነው አምላክ ሰው እንደሆነና ከእንደገናስ በለበሰው ስጋ ደግሞ የእኛን ሞት በሞቱ እንደደመሰሰና ዓለምን እንዳዳነ ታምናለህ ወይስ አታምንም አሉት። በለበሰው ስጋ ለእኛ ብሎ እንደሞተ ታምናለህ? ዓለም እንዳዳነ ታምናለህ ወይስ አታምንም አሉት። ምን ብሎ አመነ? አልፎንሶ ሜንዴስ እንዲህ ብዬ አላምንም፣ የእግዚአብሔር ልጅ ሙቶ ዓለምን አዳነ የሚል ቃል የለም አለ። ይሄ ነው እንግዲህ ካቶሊክ በዛ ሰዓት አልፎንሶ ሜንዴዝ ይህን ብሎ ነው ያመነው። የመለሰው መልስ ይሄ ነው። ከዚ በኋላ እንዴ የቀደምት አባቶች እኮ እንደዚህ አላስተማሩ፣ እነ ቄርሎስ እነ ዮሐንስ አፈወርቅ እንዲህ አላስተማሩ ሲሏቸው እነሱን አልቀበልም፣ እነሱ ራሱ እንደ ተከራካሪዎች ናቸው አለ። እነሱን አትቀበልም? አዎ ከመጽሐፍ ቅዱስ እሺ፣ ሮሜ 5:10 ላይ እኛ ለእግዚአብሔር ጠላቶቹ ሳለን በልጁ ሞት ታረቀን አዳንን ይላል። ይህን ጥቅስ ሰም መልስ አጣ። በዛ ላይ አንደኛ ጴጥሮስ ምዕራፍ 3 ቁጥር 19 ላይ ደግሞ በስጋ ሞተ በመንፈስ ግን ሕያው ነው ይላል። ታዲያ ሞቶ ያዳነን ማን ነው? መልስ ሲያጣ እኔም ጥያቄ ያለኝ አለ አልፎንሶ ሜንዴዝ። ምን ነው ጥያቄ ሲባል የእግዚአብሔር ዓይኑ ወዴት ነው አለ። ምን አይነት ጥያቄ ነው ጥያቄ? የእግዚአብሔር ዓይኑ ወዴት ነው አለ። ከዛ እሳቸው ምን አሉት? የእግዚአብሔር ፀሐይን ተመልከተው፣ የፀሐይ ጨረሩ የፀሐይ ብርሃን ወዴት ነው አለ። ወደ ሁሉ። እግዚአብሔርም እንደዛ ነው አሉት። ስለዚህ ካቶሊካዊ ሰው የመጣው ከዚህ የተነሳ ነው። እጨጌ በትረ ጊዮርጊስ በእውነቱ የሚገርሙ አባት ናቸው። ከመጽሐፍ ቅዱስ የጠቀሱ ይህንን መናፍቅ አሳፈሩት፣ ኦርቶዶክሳዊ ምላሹንም አሰረጹ። ስለዚህ እጨጌ ጊዮርጊስ ማን ነው? በትረ ጊዮርጊስ እንግዲህ በሀገረ ጎንደር ደብረ ታቦር አካባቢ የነበሩ ናቸው። በጣም በሚገርም ሁኔታ ይህንን የጸጋዎችን የካቶሊኮችን ትምህርቶች የሞገቱ ኦርቶዶክሳዊ አባት ናቸው። በረከታቸው ይደርብንና ማለት ነው። እሺ ግልጽ ነው ያሰባው ገብቷቸዋል። የታሪካው ግልጽ ነው። እሺ ልጠይቃችሁ፣ አጼ ሱስንዮስ እና መኳንንቶቹ የቅባትና የጸጋ ታሪክ የካቶሊክ ወደ እምነት ወደዚህ ሀገር መምጣት በስንት ዓመተ ምህረት ነው? በስንት ዓመተ ምህረት ነው? ጎበዞች፣ በ17ኛው መቶ ክፍለ ዘመን። ጎበዞች፣ አጼ ሱስንዮስ የጠየቀው ለምን ምክንያት ነበረ? እነማን ናቸው ያስቸገሩት? አልገዛ ብለው እያመፁ ሲያስቸግሩት የነበሩት እነማን ናቸው? እነማን ናቸው ሲያስቸግሩት የነበሩት? አዎ፣ ግራኞች አልገዛ ብለው ሲያምፁባቸው። እሺ፣ ግራኞችን እንዲያምፁ ለንጉስ ለአጼ ሱስንዮስ እንዳይገዙ ድጋፍ ሲያደርጉ የነበሩት እኚህ መንግስታት እነማን ናቸው? የማን መንግስት ነበር ሲደግፋቸው የነበሩት? የቱርክ መንግስት። ጎበዞች፣ የቱርክ መንግስት ያግዝ ነበር። ስለዚህ ሱስንዮስ ማንና ማንን የጠየቀው? እርዳታ እንዲያደርጉለት የጠየቀው ማንን ነው? እርዳታ የጠየቀው ማንን ነው? እርዳታ እንዲያደርጉ የጠየቀው ማንን ነው? ሮምና ፖርቹጋል። ጎበዞች፣ ሮምና ፖርቹጋል ሁለቱም ነው። ሮምንና ፖርቹጋል ሁለቱን ነው የጠየቀው። እሺ፣ ሮም ምን ብላ ቅድመ ሁኔታ አቀረበች? ሮም ምን ብላ ቅድመ ሁኔታ፣ እንደዚህ እገዛ አደርጋለሁ፣ ግራኞች እንዲገዙ አደርጋለሁ፣ በጦር ኃይል አግዝሃለሁ፣ ነገር ግን ቅድመ ሁኔታው ምንድን ነው አለች። በቃ አንድ አካል ሁለት ባህሪ ማመን አለብህ፣ አንድ አካል ሁለት ባህሪ ማመን አለብህ፣ ግድ ነው አሉት። ከዛ እሱ ምን አለ? እቀበላለሁ አለ። ጳጳስም መጣ። ጳጳሱ ማን ይባላል? ከሮም የመጣ ጳጳስ ማን ይባላል? ከሮም የተመጣው ጳጳስ ማን ይባላል? ከሮም የመጣው ጳጳስ ማን ይባላል?
ፈራን እንጂ አሳስብም ነበረ። እንግዲህ
አልፎሱ ሜንዴዝ።
አብራችሁ ልትመጡ ነው ወይስ?
አልፎሱ ሜንዴዝ ጎበዞች፣ አልፎንሱ ሜንዴዝ ይባላል። እሺ፣ አፄ ሱስንዮስ ከሞተ በኋላ ንግስናው ማን የተቀበለው? አፄ ሱስንዮስ ካረፉ በኋላ ንግስናው የተቀበለው ማን ነው?
ዞሮ ዞሮ
አፄ ፋሲል። ጥሩ። አፄ ፋሲል ምን አደረገ? ከዚ በኋላ ጉባኤ አዘጋጀ። በተዋህዶ በኩል የነበሩት አባት ማን ናቸው?
እንደ መድኃኒዓለም ፈቃድ ይሁን እንደው።
በተዋህዶ በኩል የነበሩት አባት ማን ናቸው?
እሱን ግን በቃ የሚጠረጥረው ሰው ምናምን የለም አይደል?
በተዋህዶ በኩል የነበሩት አባት ማን ናቸው? ሙሉ ጻፏ። እጨጌ በትረ ጊዮርጊስ በሉ ጎበዞች። አዎ፣ እጨጌ በትረ ጊዮርጊስ። እጨጌ ብቻ ሳይሆን እጨጌ በትረ ጊዮርጊስ ስጽፉ ሙሉ ነው የሚጻፈው። እሺ፣ እጨጌ በትረ ጊዮርጊስ እሳቸው ናቸው። እሺ፣ የመጀመሪያ ጥያቄያቸው ምን ነበረ? አምላክ ተሰቅሎ መሞቱንና በለበሰው ስጋ ዓለምን ማዳኑን ታምናለህ ወይስ አታምንም አሉት። አልፎንሶ ሜንዴዝ ዝም ብሎ መለሰ።
እንደዚህ በመረጃ ቃል
ምን ብሎ መለሰ? አምላክ በለበሰው ስጋ ዓለምን ማዳኑን ታምናለህ ወይስ አልታምንም? ምን ብሎ መለሰ? እሺ፣ መልሱ ትክክል ነው ወይስ ክህደት ነው?
አሁን ያንተን
መልሱ ክህደት ነው ወይስ ትክክል ነው?
ለነገሩ እኮ እንደዚህ ማድረግም ይችላል።
ምንም ጥያቄ የለውም።
ለነገሩ እኮ
ወልድ ክርስቶስ አምላክ ስጋን ተዋህዶ ዓለምን ማዳኑን አላምንም ያለ ምንድን ነው? መናፍቅ ነው። መናፍቅ ነው። እሺ፣ ከአባቶች ጠቅሶ ሲጠቅሱት ምን ብሎ መለሰ?
ኧረ ሲጀመር አብሬህ
ከቄርሎስ፣ ከዮሐንስ አፈወርቅ፣ ከቀደምት አባቶች ክርስቶስ ተሰቅሎ ሞቶ ዓለምን ማዳኑን እየጠቀሱ በትረ ጊዮርጊስ ሲጠቅሱለት ምን አለ? እነሱም እንደኔ ተከራካሪዎች ናቸዋል፣ አልቀበልም አለ። ከዛ እሳቸው ሁለት ጥቅስ ጠቀሱለት። ምን የሚለው? ሮሜ 5:10 ምን የሚለውን ጥቅስ ማለት ነው? ጠላቶቹ ሳለን ክርስቶስ በልጁ ሞት ምን አለ? ታረቀ። ከእንደገና ደግሞ አንደኛ ጴጥሮስ 3 ላይ ምዕራፍ 3 ቁጥር 19 ላይ ምን አለ? በስጋ ሞተ፣ በመንፈስ ግን ምንድን ነው ይላል? ሕያው ነው ይላል። በመንፈስ ግን ሕያው ነው ይላል። አይም በኋላ አስገባለሁ። አሁን ትምህርቱ በደንብ ስማና በኋላ ትገባለህ። ቅባት ነኝ ያስገባኝ ግራ ገብቶ ነው ትላለህ። መጀመሪያ በደንብ ስማና በኋላ ትገባለህ። Comment ኡ አሉ ማሚ ይጠይቅና በደንብ ስማና ትምህርቱን ከዛ በኋላ ትገባለህ። መጀመሪያ በደንብ ስማ ትምህርቱ። እንደዚህ አትሁኑ። ዋናው ሰው ማዳን ስለሆነ የትምህርታችን ዋና ዓላማ ካልገባ እውነተኛ ትምህርቱን መስማት ነው። መጀመሪያ በደንብ አዳምጥ። እሺ። ስለዚህ ጥያቄ ጠየቁት። ጥያቄውን መመለስ አቃተው። ከአባቶች ጠቀሱ፣ ከአባቶች አልቀበልም አለ። ከመጽሐፍ ቅዱስ ጠቀሰላቸው። ከመጽሐፍ ቅዱስ ጠቅሱለት ምን አለ? ከመጽሐፍ ቅዱስ ሮሜ 5:10ን፣ አንደኛ ጴጥሮስ 3:19ን፣ 3:15 አይደለም፣ አንደኛ ጴጥሮስ 3:19 ሲጠቅሱለት ምን አለ? መልስ አጣ። መልስ አጣ። ከዛ ጥያቄው ሲደርስ ምን ብሎ ጠየቀ? እሱ አልፎንሶ ሜንዴዝ ምን ብሎ ጠየቀ? የእግዚአብሔር ዓይኑ ወዴት ነው? አሁን የምን አገናኘው? አሁን የቲክቶክም ሰው አይመስልም። ጥያቄ ጠይቁ ስትሏቸው ማይገናኝ ጥያቄ ይጠይቃሉ። ማይገናኝ ከርዕሱ ጋር አብሮ ማይሄድ ማለት ነው። እዚያም በእኛ ላይ ዘመን እኮ የነበረ ነው። ምን አሁን ርዕሱ እንደዛ ነው። ካቶሊክ ለሱስንዮስ ጻፈች ደብዳቤ የአምላክ ፊት ወዴት ብለህ ነው የምታምነው ብለን ጠየቀችው። አንድ አካል ሁለት ባህሪ ብለህ ታምናለህ? የምታምን ከሆነ ጳጳስ ልካለው፣ ወታደር ልካለው ነው ያለችው። ይሄ ጥቅስ አሁን ከዚህ ጋር ምን አገናኘው? እናንተ የተመታችሁ ሰዎች ሙለታ ነው ትላላችኋል። አይ እናንተ በጣም ነው የሚገርመው። እና ምን አገናኘው አሁን ይሄ ምን ከዚህ ርዕስ ጋር ምን አገናኘው? በእውነት ርዕሱ ተዋህዶ ነው። ተገልብጦ ያን ጥያቄ ነው ጠይቅ ተባለ። አይታችሁ በዛ ጊዜ የነበረው ፍትህ አይሽ debate እንዴት እንደነበረ። አጼ ፋሲል ኦርቶዶክስ ነው። ህዝቡ እንዳለ ኢትዮጵያ እንዳለ ኦርቶዶክስ ነው። ካቶሊክ ገና ምንም ነገር የለም፣ እንደፈለገ መወሰን ይችላል። ግን ፍትህ ኦርቶዶክሳዊ mindset እንደዛ ነው። እኛ majority እኛ ስለሆነ ምንም ነገር የለም። ሰዓት ተሰጥቶት በቃ አሁን እጨጌ በትረ ጊዮርጊስ ጠይቀውሃል፣ ከአባቶች ጠይቀውሃል፣ አባቶች አልቀበልም ብለሃል፣ ከመጽሐፍ ቅዱስ ጠቅሶልሃል፣ መልስ አልመለስክም። So ደግሞ አንተ ደግሞ ጠይቅ አሉት። የአምላክ ፊቱ ወዴት ነው አለ። እሳቸው ደግሞ አልመልስም፣ ካልመለሰ ደግሞ ያው ስለ አቃታቸው ይላላ። ከዛ በቃ ይኸው ፀሐይን ተመልከተው፣ የሚበራው ይሄ ፀሐይ ጨረሩ መብራቱ ፊቱ ወዴት ነው አሉት። ወደ ሁሉም ቦታ። ምን አገናኘው ይህ ርዕስ አሁን ከዚህ አሁን ከርዕሱ ጋር ምን አገናኘው? ስለዚህ ኦርቶዶክስ የምታምነው አንድ አካል አንድ ባህሪ ብላ ነው የምታምነው። ካቶሊክ የምታምነው ደግሞ አንድ አካል ሁለት ባህሪ ብላ ታምናለች። ግልጽ ነው ሀሳቡ አይደል? ምንጩ ከየት እንደመጣችው የቅባትና ጸጋ ምንጩ ከየት እንደመጣ አሁን አልፎንዶ ሜንዴዝ መልስ አጣ ማለት ነው። ስለዚህ ይሄ አልፎንዶ ሜንዴዝ እጨጌ በትረ ጊዮርጊስ እኚህ የተዋህዶ ሊቅ ጋር ቆሞ መልስ አጣ። መልስ ሲያጣ መርዝ ተከለብን። ቅባትና ጸጋ የሚባል ትምህርት ተከለብን። ስለዚህ የቅባትና ጸጋ ምንጭ አስተማሪው ማን ነው? አልፎንዶ ሜንዴዝ። ከየት የመጣ ነው? ከካቶሊክ። በማን ጥሪ? በሱስንዮስ። ለምን ተብሎ ግራኞች እያመፁ ስላስቸግሯቸው አልበገር ብሎ አልገዛ ስላሏቸው እንዲያግዟቸው በቱርክ እገዛ ላይ ያሉት ግራኞች እንዲገዙላቸው የመጡ ናቸው። ግልጽ ነው። ደከማችሁ ወይስ ትንሽ እንቀጥል? ደከማችሁ? እንዴት ነው ግን ትምህርቱ እየገባችሁ ነው? ግልጽ ነው። አዎ ትንሽ እንደዚህ ያዝ የሚያደርጉ ትምህርቶችን ቢሆኑ ጥሩ ነው። መልመድ አለብን። እሺ ኦርቶዶክሳውያን ከአሁን በኋላ መማርም ያለብን ጠንከር ያሉ የእኛ የትምህርቶችን ልዩነት በደንብ ማወቅ አለብን። አሁን ይሄ አሁን መናፍቃን አያውቁትም። ይሄን እኮ አያውቁትም። የት ያጋሉ አሁን እጨጌ በትረ ጊዮርጊስ ደስ አይልም ጥያቄያቸው ራሱ። አምላክ ስጋ ሆኖ ስጋ ለብሶ የእኛ ስጋ ከተዋሃደ በኋላ በተዋሃደው ስጋ ተሰቅሎ ሞቶ ዓለምን ማዳኑን ታምናለህ ወይስ አታምንም?
ወደ ተግባር ሲገባ ነው።
አይገርምም? ግን የተዋህዶ የበትረ ጊዮርጊስ ጥያቄ።
በል በቃ አውራቸው።
ይህንን እንግዲህ በሚገባ ማወቅ አስፈላጊያችን ነው፣ በሚገባ ማለት ነው። ትንሽ የቀጠል ላድርግና ከዛ በኋላ አብራራላችኋለሁ ማለት ነው። እሺ ላዙራትና እንድናውቀው ነው። እሺ እጨጌ በትረ ጊዮርጊስ ማን ናቸው? እጨጌ በትረ ጊዮርጊስ በሀገረ ጎንደር፣ comment ኡን አጥፉላቸውና እጨጌ በትረ ጊዮርጊስ በሀገረ ጎንደር ደብረ ታቦር ማለት ነው። በላይ ውዶ ጫልማ ተክለ ሃይማኖት ሰበካ የተወለደ ሊቅ ሲሆን ጫልማ ተክለ ሃይማኖት በዘመነ ጎንደር የእጨጌዎች ማረፊያ ደብር ነበር። የእጨጌ በትረ ጊዮርጊስ ልደትና እድገት ታሪክ መዝገብ ከመጽሐፍቱና ዝክረ ታሪኩ ጋር በዚሁ ደብር ዕቃ ቤት ይገኛል። አልፎንሶ ሜንዴዝም ከዚህ በኋላ መልስ ስላጣ ይሄንን የእግዚአብሔር ዓይኖች ወዴት ናቸው አሉት፣ ወደ ሁሉም አሉት። ከዚህ በኋላ እንደምታውቁት ከዚህ በኋላ ቀደም ብሎ ሲያተራምሰው በቆየው ህብረተሰብ መካከል መኖር ስለተሳነው ወደ ሀገሩ ሄዶ በሀበሻ ሀገር እሾህ ዘርቼባቸው መጣሁ አለ። ማን? አልፎንዶ ሜንዴዝ ሲል ተናገረ ይባላል። እርሱ ወደ ሀገሩ ከተመለሰ በኋላ ኤዎስጣቴዎስ ደቀ መዝሙሩ ስለ ቅባት ህድረትና ንስዓት በተነሳ ቀጣይ ክርክር እሱም እንደ መምህሩ ድል ተነስቶ ወደ ሀገሩ ሳንኳ ጊዮርጊስ ጎጃም ሄዶ ቅባትን አስተማረ ይባላል። ለዛ ነው አሁን እዛ አካባቢ ላይ ቅባቶች የበዙት። ልብ በሉ እዚህ ጋር ኤዎስጣቴዎስ የማን ደቀ መዝሙር ነው? የአልፎንዶ ሜንዴስ። ስለምን አስተማረ? ስለ ቅባት። ማን ያስተማረው? ይሄ ካቶሊካዊ አባት። ማን ያሳፈረው? እጨጌ በትረ ጊዮርጊስ። በድብቅ ያስተማራቸው አንዱ ማን ነው? ኤዎስጣቴዎስ ደቀ መዝሙሩ ነው። ከዛ ስለ ህድረት ስለ ንስዓት ኑፋቄ ሲያነሳ መልስ ሲሰጠው ወደ ሀገሩ ወደ ሳንኳ ቅዱስ ጊዮርጊስ ጎጃም ሄደ። እዛ ቅባትን አስተማረ።
በዚህ አካባቢ የቅባት እምነት ጠንከር ብሎ ለዘመናት የቆየው በዚህ ምክንያት እንደሆነ ታሪክ ይመሰክራል። ለዛ ነው ጎጃም አካባቢ ቅባቶች ይበዛሉ የሚባለው። ምክንያቱም ይሄኛው ሰው ኤዎስጣቴዎስ ደቀ መዝሙሩ ወደ ሳንኳ ቅዱስ ጊዮርጊስ ጎጃም ሄዶ ቅባትን ስላስተማረ፣ ሌላ ምንም ታሪክ የለም። የተረገመ ምድር ምናምን ስለሆነ አይደለም። በእርግጥ እስከ ቴዎድሮስ፣ ዮሐንስና ምኒልክ ድረስ የዚያ ቅሬታ በፈጠረው ሁከት በቤተክርስቲያናችን እንደ ጥንቱና እንደ ዛሬው የተረጋጋ ኑሮ አልነበረም። በዚያን ጊዜም የቅባት ትምህርት doctrine ቅባት ማለት ህድረት ማለት ሲሆን በምስጢራዊ ዘይቤው በስግው ቃል ላይ ሀዳሪ የተባለው ደግሞ መንፈስ ቅዱስ ነው። ቅድምም ብያቸዋለሁ። ቃል መጥቶ ስጋን ሲዋሃደው የባህሪ አምላክነቱን አጣ። መንፈስ ቅዱስ መጥቶ አደረበትና ስግው ቃል ላይ ያ የባህሪ አምላኩ ተመለሰለት። ኑፋቄ ነው። ህድረት ማለት ነው አደረበት። ምክንያቱም ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። እንዲህ ብለው ያምናሉ። ማናቸው እንደዚህ ያሉት? ቅባቶች። መጥቶ ማን አደረበት? መንፈስ ቅዱስ። ወልድ በህድረተ መንፈስ ቅዱስ ተወለደ ከተባለ ደግሞ ምን ሆነ? የጸጋ ልጅ ማለት ይሆናል የሚል ጥያቄ ሲቀርብ ቅባቶች በቅባት የባህሪ ልጅ እንደሆነ ስለሚያምኑ መልስ ያጣሉ። እንዴ፣ ወልድ በህድረት መንፈስ ቅዱስ ስላደረበት ተወለደ ከተባለ ደግሞ የጸጋ ልጅ ማለት ነው የሚል ጥያቄ ሲቀርብባቸው ቅባቶች ምን ብለው ያምናሉ? ተመልሶለታል የባህሪ አምላክነቱ ስለሚሉ መልስ ያጣሉ። ቅባት ደግሞ እንዲሁ ክብር ማለት ነው ይላሉ። መንፈስ ቅዱስ ማንን አከበረ ሲባሉ ወልድ ስግውን ሲያከብረው በህድረት ነው በተዋህዶ ሲባሉ ደግሞ መልስ ለመስጠት ይቸግራሉ። ልብ በሉ፣ ቅባቶች እንደሚሉት እንዲሁ ክብር ነው። በቃ ስግው ቃል መጥቶ አከበረው። መንፈስ ቅዱስ ማንን አከበረ ሲባሉ ወልድ ስግውን ይላሉ። እሺ፣ ስግውን ሲያከብረው በህድረት ነው በተዋህዶ ነው? አድሮበት ነው ወይስ ተዋህዶት ነው ሲባሉ መቼ መንፈስ ቅዱስ ተዋህደው ይባላል ወይስ መንፈስ ቅዱስ አከበረው ሲባሉ መልስ ያጣሉ። በተዋህዶ ነው ያከበረው ቢሉ ከወልድ ስግው ቃል ጋር መንፈስ ቅዱስም ሞተ ይሰኛልና ተዋህደ ይላሉ። መንፈስ ቅዱስም ተዋህዶ ሊሉ ስለሆነም ተዋህዶች ሊቁ ቅዱስ ቄርሎስ እመቦ ዘይቤ ከብረ በመንፈስ ቅዱስ ከመ አሐዱ እምነቢያት ወሐዋርያት ውጉዘ ለይኩን፣ እነሆ በመንፈስ ቅዱስ ከበረ፣ እንደ ነቢያት እንደ ሐዋርያት ከበረ ብሎ የሚያምን ካለ የተወገዘ ይሁን ያለውን እየጠቀሱ እንዲያ ከማለት አፋቸውን እንዲይዙ ያደርጓቸው። ስለዚህ ምን ብለው ያምናሉ? መንፈስ ቅዱስ ማንን አከበረ ይላሉ? ወልድን። እሺ፣ ስግውን ሲያከብረው በህድረት ነው በተዋህዶ ሲባሉ በተዋህዶ ነው ያከበረው ካሉ ወልድም መጥቶ መንፈስ ቅዱስ መጥቶ ተዋህደው ማለት ነው። ስለዚህ ስግው ቃል ጋር ከወልድ ስግው ቃል ጋር መንፈስ ቅዱስም አብሮ ሞተ ይሰኛል። ለዚህ መልስ ያጣሉ። እሺ፣ በሌላ መድረክ ስለ ቅባት ባህል የተደረገ ትንተና። የቅባት ባህል ሶስት ሲሆን አንዱ ክፍል አጼ ፋሲል ዘመነ መንግስት የተነሱት እነ እውር ዘኢየሱስ መጽሐፍ እንደየርዕሶ ይላልና በተዋህዶ ዛገ ማለት ከስጋ ጋር ሲዋሃድ የባህሪ ክብሩን አጣ፣ ለቀቀ። ዛገ እኮ የሚሉት ወርዱ ራሱ አያስጠላ። ቃል መቶ ስጋን ሲዋሃደው የባህሪ ክብሩን አጣ፣ ዛገበት። ስለዚህ መወልወል አለበት። ስለዚህ የዛገ ነገር ቅባት ያስፈልገው የለ? አይታችኋል እንዴት እንደሚያስቡ። በተዋህዶ ዛገ ወይም ማለት ከስጋ ጋር ሲዋሃድ የባህሪ ክብሩን አጣ፣ ለቀቀ፣ ሩቅ ብእሲ ሆነ። ሲቀባ ግን ይላሉ ወደ ጥንተ ክብሩ ተመለሰ ይላሉ። እነማን? ቅባቶች። በሰውነቱም በመለኮቱም አንድ ወገን በቅባት የባህሪ ልጅ ሆነ ነው። በተዋህዶ ምን ብለው ያምናሉ? ዛገ ማለት ከስጋ ጋር ሲዋሃድ የባህሪ ክብሩን አጣ፣ ለቀቀ፣ ሩቅ ብእሲ ሆነ ይላሉ። ሎቱ ስብሐት። ሲቀባ ግን ማን የቀባው? መንፈስ ቅዱስ ይላሉ። ሲቀባው ወደ ጥንቱ ክብሩ ተመለሰ። በሰውነቱም በመለኮትነቱም አንድ ወገን በቅባት የባህሪ ልጅ ሆነ ብለዋል። ሁለተኛው ክፍል በቀዳማዊ ዮሐንስ ዘመን የተነሱትና አካለ ክርስቶስ ዛገ ዜገ ማለትን ትተው ነቅፈው አጸይፈው እስመ ተዋህዶ አእተታ ለምንታዌ ይላልና በስጋ በተዋህዶ አንድ አካል ሆነ እንጂ የአምላክነትን ክብር አላገኘም ይላሉ። አይታችኋል። ደግሞ እዚህ ጋር ያሉት መናፍቃን እነዚህ ጋር አጡ ይላሉ። በማን? በአጼ ፋሲል ጊዜ የነበሩት እነ እውር ዘኢየሱስ የሚባሉት ዛገ። ስለዚህ በቅባት ምን ሆነ? የባህሪ ልጅ ሆነ ነው የሚሉት። እነዚህ ደግሞ በአጼ ዮሐንስ ጊዜ የተነሱት ደግሞ ቅባቶች ምን ብሎ ያምናሉ? ዛገ ዜገ ማለት፣ ዛገ ማለት ትተው እንደዚህ አይባልም፣ ዛገ ዝገት አይባልም አሉ። ጥሩ እሺ አላለም። ግን ምን አሉ? አልሸሽም ዞር አሉ ማለት ነው። እስመ ተዋህዶ አእተታ ለምንታዌ፣ ተዋህዶ ምንታዊነት ሁለትነትን ስላጠፋ ስጋ በተዋህዶ አንድ አካል ሆነ እንጂ የክብር የአምላክ ክብር አላገኘም ይላሉ። አንድ አካል አንድ ባህሪ ሆኗል፣ አንድ አካል ሆኗል፣ ግን የአምላክ ክብር አላገኘም ይላሉ። ሲቀባ ግን ይላሉ ክብሩ ተላልፎለት ተፈጥሮ ተገብሮ ጠፍቶለት በቅባት የባህሪ አምላክ ሆነ ብለዋል። ዛጋ አይባልም፣ ዜጋ አይባልም። አቤት ማሻሻላቸውን በእነሱ ቤት ግን ምን አላገኝም ይላሉ። የአምላክነት ክብር ግን አላገኝም ይላሉ። ሎቱ ስብሐት። ሲቀባ ግን ምን ሆነ? ክብሩ ተላልፎለት ተፈጥሮ ተገብሮ ጠፍቶለት በቅባት የባህሪ ልጅ አምላክ ሆነ። ሲቀባ ነው። ዛገ ግን አትበሉ እሺ አሉ። ምን ዋጋ አለው የባህሪ አምላክ አይደለም እያልክ። ሶስተኞቹ ደግሞ በቴዎድሮስ ዘመን የነበሩትና አለቃ ጎሹ በቅባት ብቻ ማለትም ነቅፈው መጽሐፍ በሁለቱም ማለት በቅባት ከበረ በተዋህዶ ከበረ ይልና ቅባት ያለ ተዋህዶ ተዋህዶም ያለ ቅባት ብቻውን አያከብርም። ይኸው ተመልከት ተንኮላቸውን። በተዋህዶና በቅባት በአንድነት የአምላክ ክብር ከብሮ የባህሪ ልጅ ሆነ ማለት ነው። አያችሁ፣ በቅባት በተዋህዶ ይላሉ። ይህ የሚሉት እነማን ናቸው? እነ አለቃ ጎሹ። ይህም ስለተባለ በቅባት ከበረ እስካሉ ድረስ የቅባቶች አባባል አንዱ ከሌላው የተለየ ነው ማለት አይቻልም። ተንኮላቸውን ተመልከቱ። ደግሞ እነዚህ ይላሉ እና አለቃ ጎሹ በአፄ ቴዎድሮስ ዘመን የተነሱት በቅባት ከበረ በተዋህዶ ከበረ ይላልና ቅባት ማለት ያለ ተዋህዶ ተዋህዶም ያለ ቅባት ብቻውን አያከብርም። በተዋህዶ በቅባት በአንድነት የአምላክ ክብር ከብሮ የባህሪ ልጅ ሆነ ይላሉ። በምን ሆነ? በቅባትም በተዋህዶ። አያቸው እንዴት እንደሚያሳክሩት። ሶስተኞቹ ስለ ክርስቶስ ዘይቤ የቅባቶች ትንተና። በቅባቶች ትንተና ክርስቶስ ኮነ ከማነ ዘእንበለ ኃጢአት ባሕቲታ ሲባል ከኃጢአት በቀር እንደኛ ሰው ሆነ ማለት ሲሆን በዚህም ነቢይ ተብሎ ነቢያት፣ ሐዋርያ ተብሎ ሐዋርያት፣ ሐዋርያ ተብሎ ሐዋርያት፣ ካህን ተብሎ ካህናት፣ ንጉሥ ተብሎ ነገስታት ማለት መሲህ ተብሎ መሲሐውያን፣ ወልድ ተብሎ ውሉድ አሰኝቶናል። እኒህ ሁሉ የስጋ ስራዎች ስለሆኑ እኒህን ሁሉ ያገኘ በስጋነቱ ነው። ሁሉንም የተቀበለው በድንግል ማርያም ማኅፀን ከመንፈስ ቅዱስ በተወለደ ጊዜ ይላል። አይታችኋል ክህደታቸው። ይሄ ነው ክህደቱ ማለት ነው። ኑፋቄው እዚህ ጋር ነው ያለው።
ቴሌግራም እኮ አለኝ ስልኳ።
ከኃጢአት ብቻ በቀር እንደኛ ሰው ሆነ ስለሚል ነቢይ ተብሎ ነቢያት፣ ሐዋርያ ተብሎ ሐዋርያት፣ ካህን ተብሎ ካህናት፣ ንጉሥ ተብሎ ነገስታት፣ መሲህ ተብሎ መሲሐውያን፣ ወልድ ተብሎ ውሉድ አሰኝቶናል። እነዚህ ሁሉ የስጋ ስራዎች ስለሆኑ እነዚህ ሁሉ ያገኘው በስጋነቱ ነው ይላሉ። ሁሉም የተቀበለ በድንግል ማኅፀን ሳለ ከመንፈስ ቅዱስ በተወለደ ጊዜ ነው። ስግው ቃልን ተወለደ ይላሉ ከመንፈስ ቅዱስ። ክርስቶስ በኩረ ልደት ነው ይባላል ይላሉ። ተከታይ የሌለው በኩር ስለማይባል በኩራችን እርሱ ስለሆነ ተከታዮቹ ደግሞ ምዕመናን ናቸው። ክርስቶስ ለእኛ በኩራችን የሆነው መንፈስ ቅዱስን በመቀበል ነው። አይታችኋል ተንኮላቸው።
አይ፣ ኢትዮጵያ ውስጥ እኮ ዶላር የለም።
ክርስቶስ በኩራችን የሆነው ምን በምን ሆኗል? መንፈስ ቅዱስ በመቀበል ነው። ወልድ ተብሎ ውሉድ ያሰኘን ከመንፈስ ቅዱስ በተወለደው ልደቱ ነው። ይህ ካልሆነ ከአብ በተወለደ ልደት ነው ብንል አምላክነት አለ ማለት ነው። ወልድ ተብሎ ውሉድ ያሰኘን ከመንፈስ ቅዱስ በተወለደው ልደቱ ነው። ወልድ ነው። እኛ ውሉድ ያሰኘን እኮ ከመንፈስ ቅዱስ የተወለድን ነው። ከዛኛ ተወለድን፣ በኩራችን ነው እሱ። ክርስቶስ ለእኛ በኩራችን ነው በመንፈስ ቅዱስ በመቀበል ነው። ይሄ ኑፋቄ ነው። ከቅድስት ማርያም በተወለደ ልደቱ ነው ካልን ደግሞ ሁላችን ልጆቹ ነን። እመቤታችን የወለደችው ክርስቶስን ብቻ አይደለም፣ ሁላችንም ነው ማለት ይሆናል።
ሁኔታ ምናምን ብዬ ጽፍላታለሁ ቴሌግራም ጋር።
እኛን ውሉድ ያሰኘን በዚህ ልደቱ ሲሆን በመንፈስ ቅዱስ መደበኛነት ከአብም ከወልድም ከመንፈስ ቅዱስም እንወለዳለን። የጸጋ ልጅነታችን ከሶስቱ ነውና ይላሉ። ቅባት በጸጋና በካራ መካከል ያለ እምነት ሲሆን በሊቃውንት አመለካከት ቅባቶች ሶስት ልደት በማለትና አብ ቀባኢ፣ ወልድ ተቀባኢ፣ መንፈስ ቅዱስ ቅብ በማለት ከጸጎች ጋር አንድ ሲሆኑ በሶስተኛው ልደት ትንተና የወልድ ልጅነት ልደት የባህሪ ልጅ እንጂ የጸጋ አይደለም በማለታቸው ደግሞ ከካሮች ጋር ይቀራረባሉ። ልዩነቱ እነሱ ማለት ቅባቶች በቅባት የባህሪ ልጅ የባህሪ አምላክ ሆነ ማለታቸው ነው ይላል። ይህ ነው ልዩነቱ ማለት ነው። ችላ አብራራትና ድጋሚ እየተያየን መጽሐፉን እንደ ዝርዝር ማንበብ ማወቅ፣ ይቅርታ፣ ማወቅ የምትፈልጉ ሰዎች ይሄ ነው መጽሐፉ። መጽሐፉ ይሄ ነው።
የለውም እንደው ወደ ዘላለም ብቻ ይቀላቅለኝ እንጂ በዛ።
ዝክረ ነገር ዘመልአከ ታቦር ተሾመ ዘሪሁን፣ ዝክረ ነገር። እሺ፣ አሁን በደንብ ስሙ። አልፎንዶ ሜንዴዝ መልስ አጣ። ሲያፍር ምን አደረገ? ለኢትዮጵያ እሾህ ተከልኩባታል። ቅባትን ከአልፎንዶ ሜንዴዝ ተቀብሎ ያስተማረው ሰው ማን ይባላል? ጎበዞች፣ ኤዎስጣቴዎስ። በኢትዮጵያ ሁለት እሾህ ተከልኩባት አለ። ቅባትን ከአልፎንዶ ሜንዴዝ የተማረው ማን ነው? ኤዎስጣቴዎስ። ጎበዞች። ኤዎስጣቴዎስ ሲወገዝ ወዴት ሄደ? ወዴት ሄደ? ወዴት ሄደ? መልስ ያጣ ወደ ሳንኳ ጊዮርጊስ ጎጃም፣ ሳንኳ ጊዮርጊስ ጎጃም ሄደ። እዛ ሄዶ አስተማረ። ለዛ ነው አብዛኛው ጊዜ እዛ አካባቢ ያሉ ሰዎች ቅባት ጸጋ የሆኑት መምህራቸው ይሄ ስለሆነ ነው ባቸው። እሺ፣ የቅባቶች ትምህርት ምንድን ነው? የቅባቶች ትምህርት ምንድን ነው? ቅባት ማለት ምንድን ነው ብለን ይበላል ቅድም ህድረት ማለት ነው። አደረበት። የቅባት ትምህርት ምንድን ነው? ህድረት፣ ህብረት አይደለም፣ ህድረት። ሀ ሁ ሂ ሃ ስንል ሀሌታ ሳይሆን ብዙሃን ውሃ ህድረት። ስለዚህ ምን ይላሉ? ቃል መጥቶ ስጋን ሲዋሃድ ማን አደረበት ይላል? ማን አደረበት ነው የሚለው? አዳሪው ማን ነው? አዳሪው ማን ነው ብሎ ያምናሉ? አዳሪው ማን ነው ብሎ ያምናሉ? መንፈስ ቅዱስ። የሚያድረው ምን ላይ ነው ብሎ ያምናሉ? የሚያድረው ምን ላይ ነው ብሎ ያምናሉ? የሚያድረው ምን ላይ ነው ይላሉ? ስግው ቃል ላይ። አይታችኋል። ቃል መጥቶ ስጋን ስለተዋሃደ፣ ቃል የባህሪ አምላክነቱ ስላጣ መንፈስ ቅዱስ መጣና ስግው ቃል ላይ አደረበት። ስለዚህ መንፈስ ቅዱስ ማንን አከበረው? ወልድን። መንፈስ ቅዱስ ማንን ያከበረው ይላል? ወልድን አከበረው። ይሄ የእነሱ የምንፍቅና ክህደት ነው። ሲያከብረው ያከበረው መንፈስ ቅዱስ መጥቶ ስግው ቃልን ካከበረው፣ ወልድን ካከበረው፣ ሲያከብረው በተዋህዶ ነው ወይስ ደግሞ አድሮበት ነው አሉ። ተጠየቁ። ጥያቄ መመለስ አቃታቸው። በተዋህዶ ነው ያከበረው ካሉ መንፈስ ቅዱስ መጥቶ ስግው ቃል ወልድ ከወልድ ጋር ተዋህዷል ማለት ነው። ስለዚህ የሞተው ወልድ ብቻ ሳይሆን መንፈስ ቅዱስም ጭምር ነው ስለተዋህደው ከወልድ ጋር። አይታችኋል። መልስ የለም። ጥያቄው እዚህ ጋር ነው ያለችው። ስለዚህ በተዋህዶ ነው ካሉ መልስ ስለማይኖራቸው ከሁለተኛ ነገር ደግሞ አድሮበት ነው ደግሞ ካሉ ደግሞ በሐዋርያት ላይ እንደሚያድረው፣ በጻድቃን ላይ አድሮ እንደሚያናገረው እንደ ፍጡር አድሮበት ነው የባህሪ አምላክ ይላሉ። ስለዚህ መልስ አጡ ማለት ነው። መልስ አጡ። እሺ፣ ስለ ቅባቶች ሶስት ምልከታዎች እንደነበሩ፣ ብዙ ነገሮች እንደሚዘበራርቁ አይተናል። የመጀመሪያዎቹ በአጼ ፋሲል ዘመን የተነሱት እውር ዘኢየሱስ ብለው ነው የሚያምኑት። መለኮት ቃል ስጋን ሲዋሃደው ዛገ። ቃሉ ራሱ ሲደብር እንደው እንዴት እንደመገልጸው አላውቅም። ዜገ፣ ዛገ፣ ቆሸሸ። ያ ቃል ስጋ ስለተዋሃደ ዛገ። ስለዚህ የሚወለውለውን ቅባት አስፈልገው። በጣም ነው የሚያስጠላው። ክብሩን አጣ። ተራ ሩቅ ብእሲ ሆነ። ስለዚህ ምን ሆነ ይላሉ? በቅባት መጥቶ ምን ሆነ? የባህሪ አምላክ ሆነ ይላል። ይሄ እነ ዕውር ዘኢየሱስ በአፄ ፋሲል ጊዜ ሲያንጸባርቁት የነበረ። እሺ፣ በአፄ ዮሐንስ ጊዜ ደግሞ እነ አካለ ክርስቶስ ደግሞ ተነሱ። ዛገ አይባልም፣ ነውር ነው፣ እንደዛ አይባልም አሉ። ጥሩ የተናገሩ አይመስልም? አይባልም። ግን ምን ክርስቶስ ግን ምንድን ነው አሉ? ዛገ አይባልም። ምን ይባላል ግን አሉ? አምላክነቱን ግን አጥቷል። ቃል መቶ ስጋን ሲዋሃድ አምላክነቱን ግን አጥቷል። አልሹም ዘርዘር ነው። ሲቀባ ግን ምን ሆነ? ክብሩ ተመለሰለት። ግን ዛገ ግን አትበሉ፣ አምላክነቱን አጣ በሉ። ምን አሻሻሉ? ቃሉ አይባልም ነውር ነው እየተባለ። በአፄ ቴዎድሮስ ጊዜ ደግሞ የተነሳው ደግሞ አለቃ ጎሹ ደግሞ አይ ተዋህዶም ያለ ቅባት፣ ቅባትም ያለ ተዋህዶ አይሆንም። ክርስቶስ የባህሪ አምላክ የሆነው በተዋህዶም ነው በቅባት ነው። ይህም ክህደት ነው። ከሶስቱ ማነው ትክክል? ከሶስቱ ማነው ትክክል? ከሶስቱ ማንም ትክክል? ማንም። ሁሉም ትክክል አይደሉም። ማንም ትክክል አይደለም። ማንም ትክክል አይደለም። ስለዚህ ምን ብሎ ያምናሉ? ክርስቶስ ልክ ስግው ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ስለዚህ ምን አደረገ? መንፈስ ቅዱስ መጥቶ አደረበት። ከዛ የባህሪ አምላክነቱ ተመለሰለት። ጸጋዎችስ ሳይመለስለት ባለበት የጸጋ አምላክ እንደሆነ ቀረ። እግዚአብሔር ከቅባትም ከጸጋም የክህደት ትምህርት ቸርነቱ ይጠብቃል፣ በቸርነቱ ይጠብቃል። ይሄ ነው ዛሬ ትምህርታችን። እንዴት ነው አያችሁት? ሌላ ጊዜ እንቀጥላለን። እንዴት ነው ዛሬ? ከብዳል አይደል? ትምህርቱ ከበድ ይላል አይደል? ትንሽ ከበድ ይላል አይደል? እንዴት ነው በዚህ መንገድ እንደዚህ አይነት ትምህርቶችን እንማር? እንዴት ነው? ወይስ የቅዱሳን አማላጅነት በመጽሐፍ ቅዱስ ያለ እንሂድ? እንዴት ይሻላል? እንደዚህ አይነት ጠንከር ያሉ ትምህርቶችን ልዩነቶችን እያወቅን በደንብ በሚገባ ብንማር ይሻላል? የትኛው ይሻላል? አዎ፣ እንደዚህ አይነት ትምህርቶች ያስፈልጉናል። In depth ማለት ነው። አይታችኋል። In depth በደንብ በጥልቀት እንደዚህ በደንብ ብንማር ጥሩ ነው። የምደጋግመው ደግሞ ያው አንዳንድ ሰው ቶሎ የሚገባው አለ፣ ቀስ ብሎት የሚገባው አለ፣ ሲደጋገም የሚገባው አለ እና እንዲገባን ነው ባጭሩ።
ስለዚህ ተዋህዶ አለች፣ ቀጣይ አለች ርትዕት እምነታችን። ቅባቶች አሉ፣ ጸጋዎች አሉ። ቅባቶች ያሉት መሀል ላይ ነው። በተዋህዶ ጊዜ የባህሪ አምላክነቱን አጣ። በቅባት መንፈስ ቅዱስ መጥቶ ሲያድርበት ተመለሰለት። ጸጋዎችስ በተዋህዶ የባህሪ አምላክነቱን አጥቷል፣ እንዳጣ ቀረ። ሎቱ ስብሐት የጸጋ ልጅ ሆነ። ጸጋዎች ይባላሉ። ቅባቶችስ ሲዋሃድ የባህሪ አምላክነቱን አጥቷል። ነገር ግን ምን ሆነ? የባህሪ አምላክነቱ ግን መንፈስ ቅዱስ መጥቶ ሲያድርበት ተመለሰለት። የቀባው አብ ነው፣ የተቀባው ወልድ ነው፣ ቅባቱ ደግሞ መንፈስ ቅዱስ ይላሉ። ያ ማለት ያከበረው አብ ነው፣ የከበረው ስግው ቃል ነው፣ ክብሩ ደግሞ መንፈስ ቅዱስ ነው። ስለዚህ ክርስቶስ በኩራችን የተባለው ከመንፈስ ቅዱስ በመወለድ ነው። ከመንፈስ ቅዱስ ለመጀመሪያ ጊዜ የተወለደው ወልድ ነው፣ ስግው ቃል ነው። እኛ ደግሞ ተወልደናል በመንፈስ ቅዱስ፣ ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ። ኑፋቄ ነው አይደለም? ኑፋቄ ነው አይደለም? ስለዚህ ምን ጥያቄ አለው ይሄ? ይህችን በደንብ አግታችሁ አበጥራችሁ እንድታውቁ ነው። በተለይ በደንብ አድርጋችሁ especially ክህነት ውስጥ ያሉት ሰዎች እገሌ ቅባት ነው አሉ፣ እገሌ ጸጋ ነው አሉ። ምክንያቱ በደንብ ማወቅ አለባችሁ። በሚገባ ማወቅ አለባችሁ። አጉል ፍረጃ እንዳልሆነ፣ አጉል ጥላቻ እንዳልሆነ፣ ቅባት የምንላቸው ለምን እንደተወገዙ፣ ጸጋ ለምን እንደተወገዙ መታወቅ አለበት። ሰው እንዴት ጸጋዎች እንዴት ይደግፋል? እንዴት ቅባቶችን ይደግፋል? ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ ብሎ ከእንደገና ተመለሰለት የሚል፣ ይባስ ብሎ ደግሞ የባህሪ ክብር አምላክነቱን አጣ ተመለሰለት እኮ አይደለም፣ የጸጋ ልጅ እንደሆነ ቀረ የሚል፣ ከዛ ትክክለኛ መልስ ቢሰጣቸውና በትረ ጊዮርጊስ ደግሞ ካራ ማለት ነው። ስለዚህ ካራ ብሎ ስያሜ የሰጡት ቅባትና ጸጋዎቹ ተዋህዶቹን ነው። ምክንያቱም ጉዳዩ በጣም ቢላ ያማዝዝ ነበረ፣ ካራ ያማዝዝ፣ ለዛ ነው ካራ ያሏቸው ቅባቶችና ጸጋዎች ተዋህዶች። ታዲያ ቅባትና ጸጋ የሚደግፍ ሰው አያሳዝናችሁ ክርስቲያኖች? ልብ አይሰብርም? አሁን ይሄ አይሰብርም በእውነት ይሄ? ስለዚህ እኛ የምንጠራው ራሳችን ተዋህዶ ብለን ነው። ካራ ብሎ ስያሜ የሰጠን ማን ነው? ቅባትና ጸጋዎች ናቸው። እኛ ራሳችን የምንጠራው ተዋህዶ ብለን ነው። ይህ እንዳትረሱ። ካራ ብሎ የሰጠውን ስያሜ እነማን ናቸው? ቅባትና ጸጋዎች ናቸው። ልክ አሉ ማለት ሰዎች እገሌ እኮ ጨጌ ነው እንዴ፣ እገሌ በጣም አክራሪ ናት አሉ ምናምን፣ እነሱ ናቸው የሚሉት። እኛ ጋር ማክረር የለም፣ ማጥበቅ ነው። ማክረር እኛ ጋር የለም። አክረን አክራሪ እኮ ማለት ከኔ ውጪ ሌላ እምነት እንዳይኖር አንልም። እስልምና እኮ መጀመሪያ የተቀበለች እኮ ኢትዮጵያ ናት። እሺ በንዬ ላሰናብትሽ፣ ያው ስለማይጠቅምሽ ብትሄጂ ጥሩ ነው አንቺ። ስለዚህ ምንም ለማይጠቅም ነገር አጉል ስያሜን ሲሰጡ፣ እኛ ግን ተዋህዶ መሆናችንን መስክረን መኖር አለብን። እኛ ተዋህዶ ነን፣ ኦርቶዶክስ ተዋህዶ ነን እናምናለን። ሌላው ከዚህ ጋር አንድ መመለስ ያለበት ጥያቄ ኦርቶዶክስ የሚለው ቃል ይላሉ የግሪክ ቃል ነው። እኛ የምናምነው ተዋህዶን ነው እንጂ ኦርቶዶክስ የሚለው ቃልም የግሪክ ቃል ስለሆነ የግሪክ ደግሞ አንድ አካል ሁለት ባህሪ ብሎ የሚያምኑ ናቸው የግሪክ ኦርቶዶክሶች። ስለዚህ እኛ አንቀበልም ከግሪክ የመጣውን ነገር። ቃሉ የግሪክ ስለሆነ ችግሩ። ኦርቶዶክስ ምንድን ነው ያልነው ባለፈው? ኦርቶዶክስ ማለት የሁለት ቃል ጥምረት ነው። ኦርቶና ዶክስ ማለት። ኦርቶ ማለት ትክክለኛ፣ ቀጥተኛ ማለት ነው።
ዶክስ ማለት አስተምህሮ፣ ትምህርት፣ ሃይማኖት ማለት፣ ትክክለኛ አስተምህሮ፣ ትክክለኛ ትምህርት ማለት ነው። ቃሉ ከግሪክ ስለመጣ አንቀበለውም የሚሉት የነ ጀማነሽ ግሩፖች ስህተቱ እዛ ጋር ነው ያለው። ለምን ከግሪክ ስለመጣ አንቀበለው? ችግሩ የቋንቋ ነው እንዴ? አይደለም። ቅባቶች የቋንቋ ነው ችግራችን? አይደለም። በጸጋው ስለመዳን እኮ እንሰብካለን። ጸጎች ያሁኑት ግን እንደዛ አይደለም። ይሄ ልዩነት እንዳለ መታወቅ አለበት። እንዴ ቃሉ የግሪክ ሰውን አንቀበልም የምትሉ ሰዎች በዚህ አጋጣሚ እዚህ ጋር ምናልባት የጀማነሽ ደጋፊዎች ካላችሁ ክርስቶስ የሚለው ቃል የምን ቃል ነው? የግሪክ ቃል ነው። አንቀበለው? የግሪኮች ነው እሱ። ክርስቶስ የሚለው ቃል ራሱ የዕብራይስጥ ቃል አይደለም፣ የግዕዝ ቃልም እኮ አይደለም። ክርስቶስ የሚለው ቃል እኮ የግሪክ ቃል ነው። ስለዚህ አንጠቀመው የመድኃኒታችን ስም። አይ እኔ ኢየሱስ ነው የምለው ክርስቶስ አልልም እንላለን። እሺ ጰራቅሊጦስ የሚለው ቃል የማን ነው? ጰራቅሊጦስ የሚለው ቃል የግሪክ ቃል አይደለ? ጰራቅሊጦስ መንፈስ ቅዱስ ማለት ነው። ስለዚህ ቅዳሴያችን ላይ ፈኑ ጸጋ መንፈስ ቅዱስ አለ የሚለው፣ መንፈስ ቅዱስ የሚለው ቦታ ቢላል ካህኑ ጰራቅሊጦስ ይላል። ስለዚህ አንድ ቃል ከግሪክ ስለመጣ ችግሩ እሱ ነው። ይህ ሚዛን የሚደፋም አይደለም። ይህ የተዛባ ምልከታ ነው። ስለዚህ ምናልባት እዛ ውስጥ ያላችሁ ሰዎች፣ የተወሸቃችሁ ሰዎች፣ አንዳንድ ጊዜ ይሄ አጉል ጽንፍ እየወሰዷችሁ የሚያጠፏችሁ ሰዎች ካላችሁ ልብ በሉ፣ ጥንቃቄ አድርጉ። የሐዲስ ኪዳን መጽሐፍቶች አብዛኞቹ የተጻፉ በምን መጽሐፍ ነው? በግሪክ አይደል? እና ይህንን በደንብ ማወቅ አለባችሁ። እና ትንሽዬ ብታዩ ጥሩ ነው፣ ብታጠኑ ጥሩ ነው። በተለይ እዛ group ላይ ያላችሁ ሰዎች፣ ትክክለኛ መስሏችሁ ኢትዮጵያ የዓለም ብርሃን ውስጥ ያላችሁ ሰዎች፣ ኢትዮጵያ የዓለም ብርሃን አይደለችም። ቢመርም ዋጡት። ኢትዮጵያ የዓለም ብርሃን አይደለችም። የዓለም ብርሃን መድኃኔዓለም ኢየሱስ ክርስቶስ ነው። ኢትዮጵያ ሀገር ናት፣ ቅድስት ሀገር ናት፣ የተባረከች ሀገር ናት። እውነት ነው። ኢትዮጵያ ግን የዓለም ብርሃን ግን አይደለችም። አትመጻደቁ። በኦርቶዶክስ አይነት አትመጻደቁ። ልብ ካለህ ንስሐ ግባና ስጋ ወደሙን እየተቀበልክ እየጾምክ እየጸለይክ ኑር። ውዳሴ ማርያም አለልህ፣ እንመጣበታለን። እግዚአብሔር ከፈቀደ ጊዜ ሲኖረን ደግሞ የጸሎት መጽሐፍቶች እነማን እንደሆኑ ከፍትሐ ነገሥት አንድምታ እንመለከታለን። በደንብ ጥንቅቅ አድርጋችሁ መማር አለባችሁ። ይሄ አጉል ተስፈኛ የሆነ ትውልድ ቴዎድሮስ ይመጣል ምናምን፣ እኛ የምንጠብቀው መድኃኔዓለም ኢየሱስ ክርስቶስን ነው። ቸር መሪ ማንም አያጣም፣ ማንም አይጠላም። እሰየው ይምጣ ቴዎድሮስ፣ ቤተ መንግስት ይግባ፣ እሰየው፣ ዘመነ ሰላም ያድርግልን። ማን ይጠላል? እሺ 3 ዓመትም ይሁን 10 ዓመትም ይሁን 20 ዓመት 100 ዓመት የሚቀመጥ ቴዎድሮስ ዘመነ ሰላም ሆነ፣ በሰላም ወጥተን ገባን፣ ሀገራችን ሰላም ሆነች፣ ሁሉም ሰው ኦርቶዶክስ ሆነ። እሺ ከዛ ቀጥሎስ ንስሐ ካልገባንስ? ስጋው ደግሞ ካልተቀበልንስ? አይ ቴዎድሮስ ንጉሥ ስለተቀመጠ ችግር የለውም ይባላል። አትመጻደቁ በዚህ። አዎ ትርጓሜ አንድምታ ላይ ያለ፣ አዎ ቴዎድሮስ የሚባል ንጉሥ በሀገራችን ይነግሳል። አዎ ሲጀመር ቴዎድሮስ ሲባል እኮ በቁሙ ቴዎድሮስ የሚባል እኮ ንጉሥ ማለት እኮ አይደለም። አንድም ተብሎ ይፈታና ቴዎድሮስ ማለት ሰላማዊ ማለት ነው። ሰላማዊ የሆነ መንግስት ይነግሳል ማለት ነው እንጂ በቁሙ ቴዎድሮስ የሚባል ነገር ማለት አይደለም እኮ አንድምታ ራሱ። እኛ ግን ተስፋ የምናደርገው ማን ነው? ቸሩ መድኃኔዓለምን። ለዛ ዝግጁ ነን። ቴዎድሮስ ፍጡር ነው፣ ምድራዊ ንጉስ ነው። ሰማያዊ ንጉስን አንጠብቅም። በደንብ በሚገባ ማወቅ አለብን። ስለዚህ አትመጻደቁ። ኢትዮጵያ የዓለም ብርሃን አይደለችም። እህተ ማርያም አትታደግህም። ኑፋቄ ነው ትምህርቷ፣ ክህደት ነው ትምህርቷ። እዛ ገብታችሁ አትጃጃሉ። Specially ወጣቶች፣ specially ደግሞ ሴቶች። ማንም ዘመነ ሰላምን አይጠላም። ያውም ኢትዮጵያ፣ ያውም በዚህ ዘመን በሰላም ወጥቶ ለመግባትን ደገኛ ንጉሥ የማይናፍቅ ማን አለ? ማን አለ የሚጠላ? እስቲ እዚህ ውስጥ ያላችሁ ሰዎች የተባረከ መሪ የሚጠላ ማን አለ? ሰላም የሚሰጠንን የሚያረጋጋን መሪ የሚጠላ ማን ነው ያለው እዚህ ውስጥ? ለምንድን ነው አጉል ተመጻዳቂ የምትሆኑት እናንተ? ሰላማዊ ነገር የሚጠላ ማን አለ? በሰላም ወጥቶ መግባትን ማን ይጠላል? የኢትዮጵያ ሕዝብ ሁሉ ኦርቶዶክስ ቢሆንልን ማን ነው የሚጠላው? ልክ አጉል ተቆርቋሪ አትምሰሉ። ለነገስታቶቹ ልቦና ስጥ የምትለው እኮ ቤተክርስቲያን ናት። ስለ ሰላም እንማልዳለን የሚለው በእንተ ቅድሳት ላይ ስለ ሰላም እኮ እንማልዳለን እኮ ነው የሚለው። አህጉር ተቆርቋሪ አትሆኑ። አረንጓዴ፣ ቢጫ፣ ቀይ በማድረግ በዚህ አትጸድቅም። ቀስተ ደመና ነው። አዎ፣ የኢትዮጵያ መለያ ነው። አዎ፣ ለኢትዮጵያ መንግስት፣ ለኢትዮጵያ ሀገራችን አረንጓዴ፣ ቢጫ፣ ቀይን ባንዲራ አድርጋ የሰጠች የኦርቶዶክስ ተዋሕዶ ቤተክርስቲያን እውነት ነው። የእኛ አርማችን ግን መስቀል እንጂ አረንጓዴ፣ ቢጫ፣ ቀይ አይደለም። አርማችን እኛ መስቀላችን፣ ይሄው አንገታችን ያለው መስቀላችን፣ ቤተክርስቲያናችን አናት ላይ ያለው ምንድን ነው? መስቀል ነው። የካህናት እጅ ላይ ያለው መስቀል ነው። የእኛ አርማችን መስቀል ነው። መስቀል የሌለበት ቤተክርስቲያን የለም፣ ሊኖርም አይችልም። አረንጓዴ፣ ቢጫ፣ ቀይ የሌለበት ቤተክርስቲያን ግን አለ። ጥለት ላይ ስላሰፋኸው፣ ነጠላ ላይ ስላሰፋሽው በዛ ጽድቅ የለም። ይሄ ቢመርም መዋጥ ያለበት ነው። ደስ እንዲላችሁ እንደዚህ እኛ አንቀባብተን አንነግራችሁ። ቢቻል እዛ ውስጥ ያላችሁ ሰዎች ውጡ። ኢትዮጵያ ዓለም ብርሃን ውስጥ ያላችሁ፣ አሰግድ ውስጥ የተወሸቃችሁ ሰዎች፣ እህተ ማርያም ጋር የገባችሁ፣ ምናልባት ፍቅር ሲዝም ውስጥ የገባችሁ ሰዎች ካላችሁ፣ በተለያየ ክርስቶስ የተወሸቃችሁ ሰዎች ካላችሁ ውጡና እውነተኛይቷ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ ሁኑ። ኦርቶዶክስ አልቀበልም ተዋሕዶ ብቻ የሚባል ነገር የለም። እኛ ኦርቶዶክሳዊ ተዋሕዶ ነን፣ ሁለቱም ነን። ኦርቶዶክስ ተዋሕዶ። ከዚህ ውጭ ሌላ መዳኛ መንገድ እኛ የለንም። ስዕላትን እናከብራለን። አዎ። ደገኛ መሪ እንዲሰጠን እንጸልያለን። አዎ፣ ይገባናል። ቅን መሪ እንዲሰጠን እንጸልያለን። ይገባናል። መጸለይ አለብን። ቸሩን መንግስት እንዲሰጠን፣ የተባረከ መንግስት እንዲሰጠን እንፈልጋለን። ይሄ በቃ አለቀ። የእኛ አርማችን መስቀላችን ነው። ስለዚህ ምን ማወቅ አለባችሁ? ይህንን የአጓጉል ብልጣብልጠትም አትጫወቱ። በቃ ተስፋ የምናደርጋት መንግስት ሰማያትን ነው። የምንጠብቀው የሰማዩን ንጉሥ ቸሩ መድኃኔዓለምን ነው። ከባህሪ አባቱ ከአብ ከባህሪ ከመንፈስ ቅዱስ የሚመጣውን አምላክ እሱን ነው የምንጠብቀው እኛ። እሱን ነው፣ ሌላ ሌላ የምንጠብቀው የለንም እኛ። ቴዎድሮስ ከመጣ እሰየው፣ ሰላም መንግስት ይቁምልን፣ እሰየው፣ ደስ ይለናል። ማን ይጠላል ይሄንን? አትመጻደቁ። በቃ አጉል ነገር ያወቃችሁ አስመስላችሁ አታሳዩት። ያገኛችሁት የቤተክርስቲያን አንድ ትርጓሜ ላይ እኮ ነው ያገኙት። መጠየቅ ያለባት እኮ ቤተክርስቲያን ናት። ስለዚህ አድርገው ነጠላ ልብስ ላይ አድርገው አረንጓዴ፣ ቢጫ፣ ቀይ ይዘን ለጥምቀት እንውጣ፣ ምንም ችግር የለውም። እንጸድቅበታለን ብለን ግን አይደለም። አታስታክሩት ሁለቱም ነገር። ጥለት ላይ የምናደርገው፣ ከበሮ ላይ የምንሰራው ችግር የለውም። መቋሚያ ላይ ዝማሬ ስናደርግም አረንጓዴ፣ ቢጫ፣ ቀይ ምንም ችግር የለውም። ቀስተ ደመና ነው ምልክቷ ነው ቤተክርስቲያን፣ ምንም ችግር የለውም። አረንጓዴ፣ ቢጫ፣ ቀይ የምናደርገው ግን ለመጽደቅ ብለን ግን አይደለም። ይህን ለዩት።
አረንጓዴ፣ ቢጫ፣ ቀይ ነጠላ አድርጎ የመጣ ሰው ጎበዝ ትጸድቃለህ። ሳያደርግ የመጣውን ሰው ደግሞ ትኮንናለህ አትልም ቤተክርስቲያን። በባንዲራ አይደለም የምትጸድቀው፣ በባንዲራ አይደለም የምትኮነነው። በቃ ይህን በደንብ ለዩ እናንተ። ግልጽ ነው ሀሳቡ አይደለም? ማድረግ ትችላለህ፣ ምንም ችግር የለውም። ኢትዮጵያዊነታችን ነው፣ አርማችን ነው፣ ምንም ችግር የለውም። አቡነ ሸኖዳ ምን ብሎ ይናገራሉ? ዘፈን ኃጢአት ነው ብሎ ይናገሩና ብሔራዊ መዝሙር ግን ይላል የኢትዮጵያ ወይ ደግሞ ልክ የአንድ ሀገር ብሔራዊ መዝሙር ግን ግብር እንደ መክፈል ነው ይላሉ። ባንዲራ ነው፣ መለያ ነው፣ ምንም ችግር የለውም። ነገር ግን ያ ግን የኛ መጽደቂያችን ነው ግን ብለን አይደለም። አረንጓዴ፣ ቢጫ፣ ቀይ ባናደርገው ግን እንኮናለን ብለን ግን አይደለም። ያንን በደንብ ማወቅ አለብን። እሺ፣ እንደዚህ አይነት ሰዎችን ከ comment ላይ ላጠፋ ነው። በጣም ይቅርታ። በሌላ መንገድ የምታስቡ ሰዎች ምናምን ካላችሁ እናንተ ላሰነባብት፣ ከምትቸገሩ እናንተ ልሸኛችሁ፣ ከኃጢአት እንዳይሆንባችሁ ቀስ በቀስ ብትሸኙ ጥሩ ነው። እናንተ ስለማይጠቅማችሁ የማይመለከታችሁ ሰዎች እናንተ ይቅርባችሁ። ሌላ የሚጠቅመው ሰው ይግባና ይማራል። ስለዚህ በአጭሩ እኛ ኦርቶዶክሳውያን ተዋህዶ እምነት ተከታዮች የምናምነው ኦርቶዶክስ ተዋህዶ ብለን ነው የምናምነው። በቃ ሁለተኛ የኛ መለያችን የኛ አርማችን መስቀል ነው። አለቀ። ይህን በደንብ ልናውቀው ይገባል። ስላደረግክም አትመሰገንም፣ ባለማድረግም ደግሞ አትኮነንም። ይህንን በደንብ ልናውቀው ይገባል። ይህ መሰረታዊ ጉዳይ እንድታውቁ ስለፈለግኩ ነው። በተረፈ ኢትዮጵያ የዓለም ብርሃን ውስጥ እንደዚህ ምናምን ጀማነሽ ጋር ምናምን ውስጥ ገብታችሁ የተንቦራጨቃችሁ ሰዎች ካላችሁ ጊዜው አሁን ነው፣ የንስሐ ነው፣ የመዳን ቀን ደግሞ አሁን ነው። መመለስም ያለባችሁ አሁን ነው። መመለስም ካለባችሁ አሁን ነው። ንስሐ አለ፣ መመለስ ስላላችሁ ትምህርት አለ፣ ቤተክርስቲያን ትምህርት አላት። ያንን ትምህርቷን ተቀብላችሁ መመለስ ነው ያለባችሁ። ጊዜው አሁን ስለሆነ ብትጠቀሙበት ጥሩ ነው ለማለት ነው። ይህን ይመስላል እንግዲህ ዛሬ ያየነው ካራ ተብለው ስያሜ የተሰጠላቸው ተዋህዶችን እኛንና ቅባትና ጸጋ የሚባሉትን አይተናል። ስለዚህ ቅባትም ጸጋም የሚባለው የምንፍቅና ትምህርት ነው። የምንፍቅና ትምህርት ነው። ስለዚህ ቃል ስጋን ሲዋሃድ የባህሪ አምላክነቱን አጣ። ከዛ መጥቶ መንፈስ ቅዱስ ተወለደና የባህሪ ልጅነቱ ተመለሰለት። ዛገ ዜገ የሚለው ከቃል አጠቃቀሙ ከጸያፍነቱ የተነሳ ከዛ ምንጭ ምን የሆነ ያለ ነው፣ የተረገመ ነው፣ የተወገዘ ነው። ይሄ ልናውቀው ይገባል። ባጭሩ ውጉዝ ነው። ከእኛ ትምህርትም ከእኛ አስተምህሮ ውጭ የሆነ ነው፣ ውጉዝ ነው። ጸጋዎች ደግሞ ቃል መጥቶ ስጋን ሲዋሃድ፣ ቃል መጥቶ ስጋን ሲዋሃድ የባህሪ አምላክነቱን አጣ። ምን ሆነ? የጸጋ ልጅ ሆነ። የባህሪ አምላክነቱ ሳይመለስለት የጸጋ ልጅ እንደሆነ ቀረ ይላሉ። ስለዚህ ጸጋዎች ይባላሉ። ሁለቱም ቅባቶችም ጸጋዎቹም መናፍቃን መሆናቸው ማወቅ አለባቸው። ትክክለኛ ትምህርት ታዲያ የትኛው ነው? ኦርቶዶክሳዊ የተዋህዶ ትምህርት ምን የሚል? አካላዊ ቃል ስጋን ሲዋሃድ አምላክነቱን አላጣም፣ የባህሪ አምላክነቱን የባህሪ ልጅነቱን አላጣም። የከበረው ማን ነው? ስግው ቃል ሳይሆን ስጋ ነው። ያከበረው ማን ነው? ቃል የተዋህደው። ያንን የተዋህደውን ስጋ አከበረው፣ የባህሪ አምላክ አደረገው። የከበረው ስጋ ነው። ያከበረው ደግሞ እራሱ ቃል ነው እንጂ አብ መጥቶ አላከበረለትም። መንፈስ ቅዱስ መጥቶ አላከበረለትም። ምክንያቱም ቃል በመለኮት በስልጣን በአገዛዝ ከአብም ከወልድ መንፈስ ቅዱስም ጋርም እኩል ነውና፣ እኩል ነውና። እሺ፣ ግልጽ ነው፣ ግልጽ ነው። ቢበቃንስ አሁን